እንደ ሀገር የገጠመውን የትምህርት ስብራት ለመጠገን መንግስት በዘርፉ በርካታ ተግባራቶችን እያከናወነ ይገኛል። እንደ ሲዳማ ክልል ባለፉት 2 ዓመታት የትምህርት ተሃድሶ ንቅናቄ በሚል መሪ ቃል በባለ ሀብቶች፣ በመንግስትና በመንግስት ሰራተኞች 73 ቅድመ መደበኛ ትምህርት ቤቶች መገንባታቸውን የሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ በራሳ ተናግረዋል። በክልሉ በተለያዩ ወረዳዎች በመንግስት ሰራተኞች የተገነቡ 20 ቅድመ መደበኛ ትምህርት ቤቶች የተጎበኙ ሲሆን የትምህርት ቤቶቹንም ግንባታ ከመንግስት ሰራተኞች የአንድ ወር ደሞዝ በተገኘው ገቢ እንደሆነም ኃላፊው ገልጸዋል።
ተማሪዎች በላይኞቹ ክፍሎች ሄደው ውጤታማ የሚሆኑትና በአጠቃላይም በትምህርታቸው ውጤታማ ተማሪዎች፣ ብቁ ተማሪዎች የሚወጡት ከታች የሚመጡበት መንገድ የተስተካከለ መነሻ ኖሯቸው ከታች ከጅምሩ ጀምረው ብቁ ሆነው ሲወጡ ስለሆነ ከክልል እስከ ወረዳ ድረስ ያሉ የመንግስት ሰራተኞች የአንድ ወር ደሞዛቸውን ሰጥተው ያንን እኛ ሰብሰብ አድርገን በአንድ ቋት አጠራቅመን 20 ትምህርት ቤቶችን ጀምረናል። እነዚህ 20 ትምህርት ቤቶች በአሁኑ ጊዜ ሁሉም ተጠናቀው በ2017 የትምህርት ዘመን አገልግሎት ለመስጠት ዝግጁ ሆነው ነው የሚገኙት።
የትምህርት ቤቶቹ ግንባታ ውብና ሳቢ በሆነ መልኩ የተገነቡ መሆኑን የገለጹት ኃላፊው ግንባታው ለማጠናቀቅ 150 ሚሊዮን ብር መጨረሱን ተናግረዋል። የተገነቡ ትምህርት ቤቶች በውስጣቸው በርካታ ክፍሎች የያዙ መሆናቸውንም ኃላፊው አብራርተዋል።
በጣም ሰፊ ሰፋፊ ክፍሎች ያሉት የተማሪዎች ማረፊያ፣ የመምህራን ቢሮ እና የርዕሰ መምህር ቢሮ ያካተተ፣ ያው ወጪውን ዝቅ አደረገው እንጂ በጣም ትልቅ ወጪ ሊወጣበት ይችል የነበረ ነው። እነዚህ 20 ትምህርት ቤቶች 150 ሚሊዮን ብር ያክል ወጪ የወጣባቸው ናቸው።
በክልሉ በገጠሩ አካባቢ ቀደም ሲል የቅድመ መደበኛ ትምህርት ቤቶች በብዛት አለመኖራቸውን የገለጹት በጉብኝቱ ላይ የተገኙት የመንግስት ሰራተኞች የወር ደሞዛቸውን በመስጠት ተገንብተው ያለቁ ትምህርት ቤቶች በማየታቸው ደስተኛ መሆናቸውን ይናገራሉ።
ቅድመ መደበኛ ትምህርት ቤቶች በእንደዚህ ሁኔታ quality ውን በጠበቀ በእንደዚህ ሁኔታ ሳይሆን ያው እስከዚህም የሆነ ትምህርት ቤቶች ነበሩ። አሁን ግን quality ውንም ስናይ ጥራታቸውም በጣም ጥሩ ነው።
በሚታዩት መልኩ የህዝቡ feeling፣ የእኛም feeling፣ ራስ የእኛ ደሞዝም ስለተቆረጠ እጅግ በጣም ደስ የሚያሰኝ ስራ ነው።
በእውቀትና በክህሎት የዳበረ ተተኪ ትውልድ ለማፍራት በትኩረት እንደሚሰሩ የተናገሩት የመንግስት ሰራተኞቹ በቀጣይ በትምህርት መሰረተ ልማቶች ተሳታፊ እንደሚሆኑም ገልጸዋል።
ይሄ ተሳትፎ እንዲቀጥል ያው እኔም ራሴም የራሴን ድርሻ መወጣት አለብኝ።
ነገ የሀገር ተረካቢ እንደመሆናቸው መጠን በእነሱ በኩል የሚሰራው እንደተጠበቀ ሆኖ ወላጅ እኔ በራሴ የራሴን ልጅ የት ሄዶ መጣ፣ ምን አይቶ መጣ፣ ምን ተምሮ መጣ፣ ዛሬ ምን አየ፣ ምን አወቀ የሚለውን የመኮትኮት የማየት ከመምህሩ ባሻገር የኔም ድርሻ አለ። እያንዳንዳችን በዚህ መልኩ መስራት አለብን።
በክልሉ የተጀመረውን የትምህርት ተሃድሶ ንቅናቄ ተጠናክሮ የሚቀጥል መሆኑን የተገለጸ ሲሆን ግንባታቸው የተጠናቀቁ 20 ቅድመ መደበኛ ትምህርት ቤቶች በመጪው ዘመን አገልግሎት እንደሚሰጡ ተጠቁሟል። በጉብኝቱ ከክልሉ የተለያዩ ተቋማት የተወጣጡ የመንግስት ሰራተኞችና የቢሮው የስራ ኃላፊዎች ተሳታፊ ሆነዋል።